ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ በስመ ዚአከ። ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ በስመ ዚአከ ወይሴብሑ ለስምከ፣ ይሴብሑ ለስምከ።
ቡሄ በሉ ቡሄ በሉ ልጆች ሁሉ የእኛማ ጌታ የዓለም ፈጣሪ።
የደብረ ታቦር በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቀኖና መሠረት ከዘጠኙ አበይት በዓላት ውስጥ አንዱ ሲሆን፣ የሚከበረውም ጌታ ኢየሱስ ክርስቶስ በማስተማር በነበረበት ጊዜ በደብረ ታቦር ላይ ብርሃነ መለኮቱን ክብረ መንግሥቱን የገለጸበት ክብር ያለው ታላቅ በዓል መሆኑን ለማስታወስ ነው። ይህም በዓል በምዕመናኑ ዘንድ ቡሄ በመባል ይጠራል። ቡሄ ማለት የበራ፣ የደመቀ፣ የጎላ፣ ጎልቶ የሚታይ ደማቅ ብርሃን ማለት ነው። በሌላኛው ትርጉሙ በሀገራችን ክረምቱ ጉሙ ጭጋጉ ተወግዶ ወገግታ የሚታየውም በዚሁ በዓል አካባቢ ስለሆነ ቡሄ ያሉትም ይህንን ምክንያት በማድረግ ነው። በኢትዮጵያ በተለያዩ አካባቢዎች ሕፃናት ይህንን በዓል ከመድረሱ በፊት ቀደም ብለው ጅራፍ ሲገምዱና ሲያጮሁ ይሰነብታሉ። የጅራፍ ድምፅ ሲጮህ ማስደንገጡ ሐዋርያቱ ማለትም ጴጥሮስ፣ ያዕቆብና ዮሐንስ በድምፀ መለኮት መደንገጣቸውን ለማስታወስ ነው። የችቦ መብራትም ምሳሌው በደብረ ታቦር ለታየው ብርሃነ መለኮት ምሳሌ ነው። እናቶችም የቡሄ ሙልሙልና ድፎን ለመጋገር ዝግጅት ያደርጋሉ። እንደ ነገ ቡሄ ሊሆን ዛሬ የሰፈር አብሮ አደጎች በየቤቱ እየዞሩ የቡሄን መዝሙር ይጫወታሉ። የደብረ ታቦር በዓል በዋነኝነት የሚከበርበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ከነፍሷ ነፍስ ከሥጋዋ ሥጋ ነስቶ በዚህ ምድር ላይ 33 ዓመት ሲመላለስ ሕሙማነ ሥጋን በተአምራት ሕሙማነ ነፍስን በቃሉ ትምህርት ይፈውስ ነበር። በዚህም ጊዜ ከሚከተሉት መካከል በዋለበት የሚውሉ ባደረበት የሚያድሩ ሐዋርያት ነበሩ። ራሱን በደብረ ታቦር ከመግለጹ በፊት ደቀ መዛሙርቱን ሰብስቦ ሰዎች እኔን ማን ይሉኛል ብሎ ጠየቃቸው። ምንም እንኳን የእነሱን አስተሳሰብ ቢያውቅም ደቀ መዛሙርቱ ትክክለኛ መልስ ሲሰጡም አንዳንዱ ዮሐንስ መጥምቁ ይሉሃል፣ ሌሎችም ኤልያስ ነህ ይሉሃል፣ ሌሎችም ደግሞ ኤርምያስ ነህ ወይንም ከነቢያት አንዱ ነህ ይሉሃል አሉት። እርሱ ግን ይህ ግምት የእነሱ እንዳልሆነ ስለሚያውቅ እናንተስ እኔን ማን ትሉኛላችሁ ብሎ ጠየቃቸው። ከመካከላቸውም ጴጥሮስ ተነስቶ አንተ ክርስቶስ ነህ አለው። ኢየሱስም አንተ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጸልህምና ብፁዕ ነህ አለው። ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያትንም መክፈቻ እሰጥሃለሁ። በምድር ያሰርከው ሁሉ በሰማይ ይታሰራል፣ በምድር የፈታኸውም በሰማይ ይፈታልሃል አለው። ክርስቶስ መሆኔንም ለማንም እንዳትናገሩ ብሎ አዘዛቸው። ጌታችን በመንግሥቱ እስኪመጣ እዚህ ካሉት ውስጥ ሞትን የማይቀምሷት አሉ ብሎ ከተናገረ ከ6 ቀን በኋላ ያዕቆብ ጴጥሮስንና ዮሐንስን ይዞ ወደ ደብረ ታቦር ተራራ ወጣ። በዚያም መልኩ ተለውጦ ፊቱ እንደ ፀሐይ አበራ፣ ልብሱም እንደ ብርሃን ነጭ ሆነ።
እነሆም ሙሴን ከመቃብር ኤልያስን ከብሔረ ሕያዋን ጠርቶ አነጋገራቸው። ኢየሱስ ክርስቶስ ሐዋርያቶችን ይዞ ወደ ደብረ ታቦር ተራራ የወጣበት የመጀመሪያው ምክንያቱ በቂሳርያ ትምህርቱ መጨረሻው ላይ የሰው ልጅ በመንግስቱ ሲመጣ እስኪያዩት ድረስ ከእነዚህ ከሚቆሙት ሞትን የማይቀምሱ አሉ ብሎ ስለተናገራቸው ነው። ሁለተኛው ምክንያት ደግሞ ሊቀ ሐዋርያት ጴጥሮስ ጌታ አትሙትብን እያለ ይናገር ነበር። ከዚያች ቀን ጀምሮ ጌታችን ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሌዎችና ከካህናት አለቆች ከጻፎችም መከራን ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንደሚገባው ለደቀ መዛሙርቱ ይገልጥላቸው ጀመር። ጴጥሮስም ወደ እርሱ እየመጣ አይሁንብህ ጌታ ሆይ፣ ይህ ከቶ አይደርስብህም ብሎ ሊገስጸው ጀመር። ጴጥሮስም ለፍቅሩ ስለሚሳሳና ከእርሱ መለየት ስለማይፈልግ ነው። ነገር ግን ከጴጥሮስ ጀርባ ሆኖ ይናገር የነበረው ሰይጣን ነው። ከጀርባ ሆኖ የጌታን ሞት በጴጥሮስ አድሮ ይናገር የነበረው ሰይጣን ነው። ምክንያቱም ኢየሱስ ካልሞተ ነቢያት ትንቢታቸው ሊስተጓጎልና ሐሰተኛ ሊባሉ ነው። ሌላው ጴጥሮስ ትንሣኤውን ቢያውቅ ኖሮ አትሙትብን አይለውም ነበር። ነገር ግን ያለ ጌታ ሞት ትንሣኤና መዳን የለም። ጴጥሮስም በዚህ ሐሳቡ ተገስጿል። ሌላው ኢየሱስ ክርስቶስ ሐዋርያትን ወደ ተራራ ይዟቸው የወጣበት ምክንያት በሰዎቹ ሐሳብ እንዳይወሰዱና ሙሴ፣ ኤልያስ ወይንም ነቢያት ይሉሃል ብለው ስለነገሩት ሙሴና ኤልያስ እንዳልሆነ ሊገልጽላቸው ስለፈለገ ነው። እርሱንም ሙሴን ከመቃብር ኤልያስን ደግሞ ከብሔረ ሕያዋን ጠርቶ አሳያቸው። ኢየሱስ ክርስቶስ ሦስቱን ሐዋርያት ብቻ የመረጠበት ምክንያት በገላትያ 2 ከቁጥር 9 ላይ አዕማድ መስሎ የሚታዩት እነዚህ ሦስቱ ሐዋርያት ስለሆኑ ነው። ጌታ ደብረ ታቦር ተራራን የመረጠበት ዋነኛ ምክንያት ደግሞ ታቦርና አርሞንኤም በስምህ ደስ ይላቸዋል ብሎ መዝሙረኛው ዳዊት በመዝሙር 88 ከቁጥር 12 ላይ ትንቢት ስለተናገረ ጌታም ብርሃነ መለኮቱን በታቦር ተራራ ላይ በመግለጹ ይህ ትንቢት ይፈጸም ዘንድ ነው። ሌላኛው ምሳሌ ይፈጸም ዘንድ መስፍኑ ባርቅ ሲሳራን በደብረ ታቦር ተራራ ላይ ድል ነስቶታል። ዛሬ እኛም በታቦር ተራራ የምትመሰለው ወደ ቅድስት ቤተ ክርስቲያን ብንመለስ ጠላት ዲያብሎስን ድል እንነሳዋለን። በታቦር ተራራ ላይ ሙሴን ከመቃብር ኤልያስን ከብሔረ ሕያዋን መጥራቱ የትንሣኤን መኖርና የብሔረ ሕያዋንን መኖር ሊያረጋግጥልን ስለወደደ ነው። ዋነኛው የቡሄ ምስጢር ግን ምስጢረ ሥላሴን መግለጥ ነው። ሙሴ ከባለሟልነቱ የተነሳ የእግዚአብሔርን ፊት ለማየት ጉጉት ነበረውና ግለጽልኝ እያለ ይለምን ነበር። እግዚአብሔርም የኔን ፊት አይቶ በአንዲት ሰዓት ጸንቶ ተቋቁሞ ሊያይ የሚችል የለም ብሎታል። ሙሴም እናስ ባለሟልነቴ በምን ይታወቃል ቢለው ገበሬ ካልጣረባት ካልጋረባት ዘር ካልወደቀባት እርሻ ላይ የበቀለች መስዋዕትን ብትሰዋልኝ እገለጥልሃለሁ ብሎታል። ሙሴም የዋህ ነውና ለጊዜው የሚያገኝ መስሎት ሲያወጣና ሲያወርድ አደረ። እግዚአብሔር ግን ይህንን ማለቱ ከ5500 ዘመን በኋላ ከድንግል በድንግልና ተወልጄ አዳምንና ልጆቹን ነፃ የማወጣበትን ጊዜ አሳይሃለሁ ብሎ በደብረ ታቦር ተራራ ላይ ገልጦለታል። ልዑል እግዚአብሔር ነቢዩ ኤልያስ አስቀድሞ ይመጣል የሁሉንም ልብ ያቀናል ተብሎ ነበርና ኤልያስ በፍጻሜ ዘመን እንደሚመጣ ምስክር እንደሚሆነን ሲገልጥ ነው። ሙሴና ኤልያስም ከኢየሱስ ጋር ሲነጋገሩት የነበረው የሙሴን ጌታ እንዴት ሙሴ ይሉሃል? ከሰማይ መናን ሳወርድ ባህርን ብከፍል ባንተ ኃይል ነው እንጂ ሲል፣ ኤልያስም ደግሞ የኤልያስን ጌታ እንዴት ኤልያስ ይሉሃል? ሰማይን ብዘጋ እሳትን ባወርድ ባንተ ስልጣን ነው እያሉ እያወሩ ነበር። ሌላኛውም ነገር ሲነጋገሩት የነበረው ስለ ሞቱና ስለ ትንሣኤው በኢየሩሳሌም ሊፈጸም ስላለው ስለ መውጣቱ ስለ መውረዱ ነበር። ጴጥሮስም ይህንን ድንቅ ተአምር ሲመለከት የእኛ እዚህ መሆን መልካም ነው፣ ሦስት ዳስን እንስራ፣ አንዱን ላንተ፣ አንዱን ለኤልያስ፣ አንዱን ለሙሴ ባለበት ቅጽበት ደመና ሸፈናቸው። ከደመናውም ውስጥ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ ወጣ። ደቀ መዛሙርቱም ፈርተው ወደቁ። ኢየሱስም ቀርቦ ዳሰሳቸው፣ አትፍሩም አላቸው። ይኸውም በዕለቱ በነሐሴ 13 ቀን በዓሉን ምክንያት በማድረግ በዓሉን የሚዘክር በቤተ ክርስቲያን ምንባባት ይነበባሉ፣ ቅዳሴ ይቀደሳል፣ ምስባክም ይሰበካል፣ ቃለ እግዚአብሔር ይሰጣል፣ ወረብ ይወረባል።
በቡሄ በዓል ኑፋቄ የተሰበረበት፣ ምስጢረ ሥላሴ የተገለጠበት፣ ክርስቶስ አምላክነቱን የገለጠበት፣ የሐዋርያት ባለሟልነት የታወቀበት፣ ትንሣኤ ሙታንና ብሔረ ሕያዋን መኖሩን የተመሰከረበት ትልቅ በዓል ነው። በዓሉን የሰላም፣ የፍቅር፣ የአንድነት፣ የመተሳሰብ በዓል ያድርግልን። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። የአባቶቻችንን ልመና፣ የቀሳውስቱን ጸሎት፣ የጻድቃን ሰማዕታትን ምልጃ ይቀበልልን። ዝናቡንም የፍቅር፣ የሰላም፣ የበረከት፣ የተስፋ ያድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
የበሉ የበሉ ልጆች ሁሉ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጠው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ
ታቦር ወአርሞንኤም በስመ ዚአከ ይትፌጸም